ዓለም የተጋለጠች ናት። የዩክሬንና የሩሲያ ጉዳይ ሳይቋጭ የእስራኤል ከጋዛ ጋር፣ የእስራኤል ከኢራን ጋር፣ አሁን ይህን ሰሞን ደግሞ ትናንትናና ዛሬ እስራኤል ወደ የመን የሁቲ ታጣቂዎች ጋር የሚከድበትን ሁኔታ ታያላችሁ። ከዛ እዚህ ኢትዮጵያ ውስጥ ደግሞ ያለው ምናልባትም ሌሎች ሚዲያዎች ላይ እንዳገኘሁት የ Renaissance Dam እና የኢትዮጵያ የ development አቅም ማደግ ከኢትዮ ብሪክስ ጋር ያለውን ግንኙነት እና ሌሎች አንዳንድ የኢትዮጵያን ስኬቶች ብቻ እያጎላል የሚችልና የጠቅላይ ሚኒስትር ዶክተር አብይን የስርዓተ መንግስቱን የኢኮኖሚ ሪፎርሞችን በጣም እያጎላ የሚሄድ ጥሩ ጥሩ ነገሮች ነው በተለያዩ ሚዲያዎች ላይ assess ለማድረግ እንደሞከርኩት የተረዳሁት ነገር ቢኖር ማለት ነው። ምናልባትም ከአልፋሽቃ ጋር ቢሆን ሱዳን ትሪቢዩን ብቻ ነው እዛ አካባቢ ላይ ያሉ ሰዎቹ ሳይቀር ትናንትና የአንድ የሁለት ሰዎችን ስልክ ያቀረብኩላችሁም ነገሩ እንዴት ነው ብዬ እዛ ቦታ ላይ የለም just እዛ ላይ የተለኮሰበትን እንግዲህ ዓለም አቀፉ እውነት ኢትዮጵያ ወደ ጦርነት ትገባለች፣ እንዲህ ትሆናለች፣ ከኤርትራ ጋር ትገጥማለች የሚል ሳይሆን የህዳሴ ግድብ መጠናቀቁን በዛ ጉዳይም ደግሞ አፍሪካን ሊያኮራ የሚችል ታሪክ መጻፉን የማድረግ አቅም መገለጡን የእንችላለን ስሜት በአፍሪካውያን ልብ ውስጥ የፈጠረ ትልቅ ስኬት ነው የኢትዮጵያ የማድረግ አቅም በህዳሴ ግድብ መገለጡ የሚለውን እና የግብፅን ሽንፈት በእሷ ደግሞ ታሻጥርበት በነበረው በማንኛውም መልኩ ላይ ደግሞ የወደቀችበትን ሁነት ነው። እኔ በጠቅላላው ሰብሰብ አድርገን ስናይ እንትን ያልነው እንጂ ከእንተገና ጋር ኢትዮጵያ ልትገጥም ነው፣ ከከሌ ጋር እንደዚህ ልትገጥም ነው፣ እዚህ ውስጥ ላይ ያለውን የተለያዩ ሰዎች እንዲ exaggerate አድርገው እንደሚቀልዱት ሁሉ ምንም አይነት ነገር እነዛ ሰዎች ሲሉ አልሰማቸውም ማለት ነው። እንደዛ አይነት ትልልቅ ሚዲያዎች ያንን ጉዳይ ሲያነሱ አላየንም። ነገር ግን ኢትዮጵያዊ ሆነን እንደ ኢትዮጵያ እያሰብን ከኤርትራ ጋር ልንገጥም ነው፣ ከከሌ ጋር ልንገጥም ነው፣ ዛሬ የሶማሊያው መሪ ካይሮ ሄደ፣ ኢትዮጵያን የሚያስደነግጥ ነገር፣ ትራምፕ ኢትዮጵያን አስፈራሩ የሚል ነገር አለ። ከዛ የብሪክስ ስኬት እንደ አማራጭ መቅረቡ ሳይወራ ወይም ስለዛ የሆነ ነገር ብሎ ቀጣዩን ደግሞ ሌላውን ነገር ባለመግለጽ የተጣመመ ማንነትን ተወርሶ ዛሬም social media ው ላይ እና እንደዚህ መሰል እውነቱ ወረቀት ለማግኘት ሲባል ነገሮችን እያጣመሙ ለጠማሞች በማቅረብ ጥመትን እንደ ጽድቅ ወይም እንደ ባህል የቆጠረ ትውልድ በመኖሩ social media ው ላይ ያለው ኢትዮጵያዊ እና እዚህ ኤርትራ አካባቢ ያሉ ክፉ ሰዎች ወይም በዚህ በባንዳነት ልክፍት የተለከፉ ሰዎች የሚቀባጥሩት እንጂ እንደ ዓለም አቀፍ ደረጃ ኢትዮጵያ ከእንትና ጋር፣ ኢትዮጵያ ከእንትና ጋር የጦርነት ስጋት የሚለውን አላገኘሁም ማለት ነው። በተለይ በዋና በዋና የምላቸው የተለያዩ ሚዲያዎች ስላሉ ማለት ነው። አንድ side አይደለም። የፕሮጀክቱ ባለቤት የተባሉ ሚዲያዎችን አይደለም የምላቸው። እነዛም ላይ ቢሆን እነዛን አላየሁም እና ይህን ማውራቱ ምንም አይጠቅምም ነው። ጅሉን እንደገና ወደኋላ እየጎተቱ የሞተውን አለ እያሉ፣ የሞተውን ይመጣል እያሉ፣ ያለውን ግን የለም እያሉ መካድ በዚህ አይነት የረከሰ ፕሮፓጋንዳ ተሞክሯል። ኢትዮጵያ ተሻግራለች። የጠቅላይ ሚኒስትር ዶክተር አብይ ስኬት የአፍሪካ አንድነት ድርጅት ዋና ጸሐፊ ናቸው። ቅድም መግቢያ ላይ ሲያመሰግኑ ያየ ነው። የብሪክስን ስኬትም እንደዛ ወሰዱትና እንደ አማራጭ ሌላ አማራጭ እንዳለም በመታየቱ ኢትዮጵያ የዛ እድል ተጠቃሚ በመሆኗ ኢትዮጵያን የሚሰው ችግርን የሚረዳ ዓለምን እንደተረዳ ሰው ያው የብሪክስ ስኬት ደስ ሊለው ነው የሚገባ። ከዛ ውጪ በእልቂት ላይ የሚቀልዱ ምን የሚሉ እንደዛ አደረግን እንደዛ አደረግን የሚሉ ልጆች አቅማቸው በዛ ልክ መሆኑን ነው። ትምህርት ቤት ተዘግቶ ስለዛ ያልተናገረ ማንኛውም ነገር ይህንን ነገር መስበኩ እሱ አይደለም። እኛ እስከ አሰብ ከደረስን ኢትዮጵያ አሸንፋለች። እኛ እስከ ሱዳን ድንበር ከደረስን ኢትዮጵያ አሸንፋለች። እኛ እርስ በርሳችን ያለው ቆሻሻ ነገር ነው እንጂ ለመለየት ያስቸገረን እዛ ላይ ወዳ ከደረስን እነሱም ያውቁታል ምን እንደሚሆኑ እና በየትኛውም አግባብ ኢትዮጵያን የሚያሰጋት ነገር የለም። የራሳችንን አቋም ማስተካከልና ለኢትዮጵያ በሚጠቅማት ደረጃ ማስቀመጥ ደግሞ ግድ ይለናል። ዋናው እሱ ነው። አሳሳቢው ነገር ቢኖር እሱ ነው እንጂ ወደ ራያ ህወሓት መጣ፣ ጦሩን ወደዛ ሸሸ፣ የቀበረውን ብዙ ሊቀብር ይችላል። ዘመኑና ያ በጣም የተራረቀ ነው። በየዕለቱ ይህንን መንግስት ያውቃል። ይህንን የኢትዮጵያ መከላከያ ሰራዊት ያውቃል። ባለፈው በነበረን የአየር ኃይል ጉብኝት ቢሾፍቱ ላይ ያየነው ብዙ ነገር አለ። እኔ በጣም ስለምጓጓ ብዙ ነገር መናገር አልፈለኩም። ስኬት አለ። በቃ በተግባር መደረግ የሚገባውን ያክል የሚደረግ ብዙ ነገር አለ። እንዳልኳችሁ ብዙ ጠላት እንዳለው ሀገር አንናገርም የሚል በተደጋጋሚ እንትን እላለሁ። አሁንም የኢትዮጵያን የሚገባትን ጌጣጌጥ ሁሉ እናደርጋለን። ብዙ ጠላት እንዳለው ሰው እና ሚስጥር ጠባቂ ያልሆነ ትውልድ በበዛበት ቁጥር እንዲሁ የሆነውንም ያልሆነውንም በሚያወራ ማህበረሰብና የሀገሩ ባለቤት ሆኖ እንደ ባለቤት act ማድረግ በማይችል ማህበረሰብ መካከል የሚሰሩም የማይሰሩም እቅዶችን መናገር አደገኛ ነው። እኔ ተሰርቶም ቢሆን እንዲነገሩ ሁሉ አልፈቅድም በግሌ ማለት ነው። Because መድረስ ያለብን range አለ። እዛ ላይ ስንደርስ ሁሉን እንነጋገራለን። ዛሬ ላይ ግን ወደዚህ ልንሄድ ነው ወደዛ የሚባለው ነገር የራስን አቋም ለማስተካከል የእኛን አስተዋጽኦ በበጎ ለማድረግ ሁልጊዜም ነቅተን የጉዳዩ ባለቤት መሆን አለብን። ዛሬም የሚወሩ የሚያወሩ ሰዎች እኛ የጉዳት፣ የልቅሶ፣ የተጎጂነት፣ የችግር ባለቤቶች እንጂ የመፍትሄ ባለቤቶች እንዳንሆን ነው የሚደረገው። የሀገራችን ባለቤቶች እንዳንሆን፣ ያለንበት ማንኛውም ነገር ባለቤቶች እንዳንሆን፣ የሰውነት ባለቤት እንዳንሆን፣ ሁሉን ሰዎች አውርተው ሁሉን ሰዎች መስክረውልን በዛ ልክ ስለተሰራን እሱን አይነት አደገኛ ነገር ከላያችን ላይ ወስደን አውጥተን ጥለን እኛ በየትኛውም አግባብ ባለቤቶች ነን፣ ያገባኛል፣ ይመለከተኛል ወደሚለው ድባብ ማደግ አለብን። ወደዛ ባለቤትነት እስካልመጣን ድረስ ማንም ገብቶ መፈትፈቱ አይቀርም ለራሱ መጫወቻ ለማድረግ ሲል እና ትኩረት ነጥቦችን የተሰሩትን እንደተሰሩ መቀበል፣ ያንን በባለቤት ካወቅን በኋላ የጎደለውን ደግሞ ለመሙላት በሚያስችል መልኩ መሄድ ነው። የሚወራ ሆኖ አይደለም። በተለይ በአማራ ክልል ያለው ነገር በተደጋጋሚ ያወራ ነው ስለሆነ አብረንን አብዛኞቹ እዚህ ዩቲዩብ እንደሚያሳየኝ አሁን በዚህ ወር ላይ ባለው አንደኛ የሀቅና ሳቅ እህት ወንድሞች ወይም የሀቅና ሳቅ ሚዲያ ቤተሰቦች ናቸው። አንደኛ እይታው፣ ሁለተኛ የመሀል ሚዲያ፣ ሶስተኛ ሉዓላዊ ሚዲያ እያለ ይቀጥላል እስከ 12 ወር 15 እንደዛ 16 ደረጃዎች ድረስ ያሉትን ሰዎች ያሳየኛል። የከሌ ከሌ ሚዲያ አብሮ ይከተላል በሚልና አብረን ስላለን ብዙን አውርተናል። በእኛ ሰፈር ላይ በጎጃም በዚህ የተጀማመሩ ነገሮች ስታዩ በጣም መሳቂያ መሳለቂያ የሚሆኑ ጭራሽ ይባስ ብሎ እነዛ ላይ ተስፋ የሚያደርጉና በእነዚህ የሚለምኑ የአብይ ምጽዋተኞች ወይም ተመጽዋቾች መሆናቸውን በደንብ የሚያረጋግጥ የዲያቆን ዳንኤል ክብረት ገለጣ የሚያምር ነው። ጃዊሳ ብለው ከገለጡበት ጀምሮ መሪ የለውም፣ መሪ የለው፣ ባለቤት አልባ፣ መነሻውም መዳረሻውም ነውር፣ የነውር ጥግ ለመግለጥ ሁሉ እስክንሳቀቅ ድረስ ማንም የሰው ልጅ ቢሆን እንደነዚህ አይነት ጉዶችን በሆነ ነገር ውስጥ አካቶ ለመናገር እኮ ለአንድ ጊዜ ሲያስባቸው ሁሉ የሚያሙ ቆሻሾች መሆናቸውን በተደጋጋሚ አይተናል። እነሱን አለ ብሎ ቴሌቶን እያዘጋጀ የሚጨፍር ያለውን ስርዓተ መንግስትና በብዙ ፈተናዎች መካከል ኢትዮጵያን እያሻገረ ያለውን መከላከያ ሰራዊት በሉት ሁሉም ብዙ ስላሉ ማለት ነው። Because ተቋማት እንደ ተቋማት መከላከያ ሰራዊት፣ የደህንነት ቢሮ፣ የፌዴራል ፖሊስ፣ የመረጃና ደህንነት እንደዚህ እያል የ cyber war ን ደግሞ የሚቋቋሙ ብዙ ጀግኖች አሉ። የአቪዬሽን ባለስልጣን ብቻ ያሉ ወንድሞች፣ የራዳር እንደዚህ እና እነዛናን ሁሉ ጀግኖች በልህ ነው ኢትዮጵያን እያሻገሩ ያለው፣ ተከፍሏቸው አይደለም። ያ የመጣነውን ነገር በየቀኑ ምን እንደሚኮን ማየት ነው። እንኳን ዛሬ ደርሰን እንኳን ዛሬ ላይ ጤነኛ የሆነ ሰው ቢያንስ ዝም ይላል። በዚህ ልክ ሰው እንዴት ሳቢው ይሸዋራል? በዚህ ልክ እንዴት የሰው ልጅ እንዴት የሌለ ባንኩንም ቡድን ምን ሆነ ከዛ እና እሱን ነው። በሱዳንም እንዳልኳችሁ ሱዳን ትሪቢዩን ብቻ እንጂ በዓለም አቀፍ ሚዲያዎች ላይ በሌላ ሚዲያዎች ለማግኘት እንደሞከሩት በአካባቢ ላይ ያሉ ሰዎችም ያን ነገር ሊያረጋግጡልኝ አልቻሉም። ምናልባት በዛ በኩል የተባለችው እና ዛሬ ከሶማሊያው ጋር እንደዛም ከሆነ በእኔ ባለኝ በግሌና እዚህ ደጋግሜ እንዳወራሁት ሶማሊያ ላይ መጣች ግብፅ ይህን ያህል መሳሪያ ጫነች በተባለበት ሰዓት ያወራሁት ነገር ቢኖር no፣ በኤርትራም የለም በዛም የለም የትኛውም ቦታ ላይ ጦርነት የሚሉት ነገር የለም። በሱዳን በኩል ነው ለመሞከር ቢያስቡም እሱ ደግሞ ችግር የለውም የእናንተ እናት አባቶች ከፈጣሪያቸው ጋር ስራ ሰርቷል የሚል ተናግሬያለሁ። ምናልባት ጉባር ኢትዮጵያ ላይ ወጣ ያለ በተለይ ከዱዓ ጋር ከጸሎት ጋር ከእናት ከአባቶችና ማናዊ መለኮታዊ የፈጣሪ መፍትሄዎችን ያካተተ ንግግር ስለምናገር እነዚህ ነገሮች ብዙ ያልተወደዱ እንደሆነ ነው የማየው። ምናልባት ካለው recent እውቀቶች ግን የተሻሉ ናቸው፣ ይጠቅማሉ። ለውድ እህት ወንድሞቼ፣ ለውድ እናት አባት፣ ለቤተሰቦቼ ይህንን ነው መናገር ያለብኝ በሚል ነው የምናገረውና አታስቡ ነው ዋናው። የኢትዮጵያን ድል ቁጠሩት። እነሱ ያንን ለማጣጣል ዓለም ያመሰገነውን መሪ፣ ዓለም የሸለመውን መሪ ሽልማት ለማስቀማት ያንን የሆነ ሰብዕናቸው የጎደሉ፣ እጅ እግራቸውን ራሱ ያጡ፣ በዛ ልክ እሳቢያቸው በዛ ልክ የተቆራረጡ ሰዎች ተሰባስበው ያቀዱት የፈረሙት ሰው ለመሸለም ሞራል ለመስጠት አለ። ዓለም ያከበረውን በእነሱ ውርደት ልክ እናዋርዳለን ብለው የባሰ ወደ መቀመቅ የወረዱበት ነው። ምንድን ነው የሚነድ ካላችሁኝ፣ እንደነዚህ አይነት ሰዎች ደግሞ እንዲያወሩ ባናደርግ፣ እንደነዚህ አይነት የወደቁ ሰዎችን ባንሰማቸው፣ እንደዛ አሉ ባይባል፣ ተሞክሮ ተሞክሮ አልሳካላቸው ያሉ ሰዎች በቃ አልተሳክቶም ምን አለ ሌላ ሰዎች ላይ ሌላ ላይ ብንሄድ ወደሚል ነው የምለው። እያንዳንዱ ሰው ግን ስራውን ቢሰራ በጎ ውጤት ይመጣል። በቻልነው አቅም እኛ አጋዦች፣ እኛ በጎ ንያ፣ በጎ ምኞት ካለን የኢትዮጵያ ድል ቅርብ ይሆናል። እኛ ምንም ያህል ክፋት ቢኖረም ደግሞ የኢትዮጵያ ድል አይቀርም። ታዲያ ምንድነው?